ሰላም፣ እንዴት ናችሁ? እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም እንግዲህ የምንነጋገረው መግቢያው ላይ እንደተመለከታችሁበት አሁን ከዚህ በኋላ የምነግራችሁን 10 ነገሮች አብሮሽ ያለ ፍቅረኛሽ ወይ ደግሞ እጮኛ የምትዩ ሰው ጋር ካስተዋልሽ፣ በእርግጥ ፍቅረኛ መሆን ግድ የለበትም። ገና date እያደረግሽ ያለው፣ ገና ልታወሪውም ራሱ ያሰብሽው ወንድ ቢሆን ካየሽበት ከተመለከትሽበት አምልጪ በሚል ሀሳብ ነው። እንግዲህ ብዙ ሴቶች በህይወታቸው ዋጋ ከመክፈል ከማይፈልጉባቸው ነገሮች መካከል የመጀመሪያውን ብዬ የማስበው፣ አንደኛው ብዬ የማስበው relationship ነው አይደለ? የትዳር አጋር ምርጫ፣ እጮኝነት የሚባለው ነገር ነው። ለምን ሲባል ያው ሴቶች እናውቃለን፣ ጨዋታችሁ ከጊዜ ጋር ነው፣ ከእድሜያችሁ ጋር ስለሆነ አሁን የምነግራችሁ እነዚህን ነገሮች እያስተዋላችሁ ዝም ብላችሁ የምትቀጥሉ ከሆነ እርግጠኛ ሆኜ እነግራችኋለሁ final destiny የሚሆነው ጸጸት፣ ህመምና ቁጭት ነው የሚሆነው። ስለዚህ እንዳትጎዱ አሁን የምነግራችሁ ነጥቦች red flag ኦች ስለሆኑ፣ አደገኛ ነገሮች ስለሆኑ ህይወታችሁን እንዳይበላሽ፣ ጊዜያችሁ እንዳይቃጠል እንድታስተካክሉ የወንድምነት ምክር ነው። እስከ ቪዲዮ መጨረሻ ተከታተሉ። 10ኛ ላይ የምነግራችሁ ነጥብ ደግሞ ምናልባት የአብዛኞቻችሁን ህይወት ስለሚዳስሰው እስከ መጨረሻ ተከታተሉ። ቀጥታ ወደ ሀሳቤ አልፋለሁ። አሁኑኑ መተው ያለብሽ ወይ ደግሞ ማቆም ያለብሽ ወይ ደግሞ ትተሽ መሄድ ያለብሽ ወንድ የሚገፋሽን ወንድ ወይም ደግሞ ሄድ መጣ የሚል ወንድ። ይሄ በአብዛኞቻችሁ ህይወት ውስጥ አለ ብዬ አስባለሁ። እስቲ ልጠይቃችሁ፣ የሆነ ጊዜ አብሮሽ የነበረ ወንድ የሆነ time ይሄዳል፣ የሆነ time ደግሞ ይመጣል። የሆነ ጊዜ አለ ሄደ ስትይ አለ፣ ደግሞ አለ ብለሽ ስትይ ደግሞ የለም። ሲለው ይደውላል፣ ሲለው ይጠፋል፣ ደግሞ text ያደርጋል፣ ሊያወራሽ ይሞክራል። አልያዝ አልጨበጥ ብሎሻል። ስለዚህ ሰው ምንድነው ማድረግ ያለብሽ? መተው። ለምን በሉኝ። ለምን ማለት ጥሩ ጥያቄ። ወንድ ነኝ አይደለ? እንደ ወንድ እኛ ወንዶች አንድ የሚያደርገንን ባህሪ ልንገራችሁ። አንድ ወንድ ያፈቀራትን ሴት አይደለም እሱ ሊገፋት ይቅርና እሷ ብትገፋውም፣ የተረዳችሁ ነው። እሷ ብትገፋውም እንኳን እንደምንም ብሎ የራሱ ሊያረጋት ጥረት ያደርጋል። ታዲያ ለምንድን ነው የሚገፋኝ? ታዲያ ለምንድን ነው የሚሄደው? ታዲያ ለምንድን ነው የሚመጣው የምትሉኝ ከሆነ እውነታው አንድ ነው። ምናልባት ፍቅሩ ከልቡ አይደለም። አንዳንዱ የውሸት አፈቀርኩኝ ብሎ ከአንቺ ጋር እየሆነ ሊሆን ይችላል። አንዳንዱ ደግሞ ውሸት ነው፣ አላፈቀረሽም። እንግዲህ እንዳትሸወዱ ነው እየነገርኳችሁ ያለሁት። ምንም እኔ ነግራችሁ አልፋለሁ፣ ብትሰሙኝ ለራሳችሁ ነው። ስለዚህ ጊዜያችሁ እንዳይቃጠል። ሰው አሁን መጠየቅ ያለባችሁ ጥያቄ ምንድን ነው? አሁን ላይ ባለሽበት ሰዓት ይገፋሻል፣ ሲለው ይሄዳል፣ ሲለው ይመጣል። እንደዚህ አይነት ነገር ታስተውያለሽ? እንደዚህ አይነት ነገር የምታስተውይ ከሆነ stop፣ okay፣ አቁሚ፣ በቃ አይጠቅምሽ። ይሄን ትተሽ የሚንከባከብሽን ኃላፊነት ስላንቺ የሚሰማው ነው የሚሻልሽ። በኋላ ዋጋ ትከፍያለሽ። ወደ ሁለተኛው ሀሳብ እናልፋለን። እንግዲህ አሁኑኑ ካየሽበት ወይ ደግሞ ካስተዋልሽበት ልታቆሚው የሚገባው relationship ወይ ደግሞ ትተሽው ልትሄጂው የሚገባው ወንድ አላግባብ ንጽጽር ውስጥ የሚከትሽ ከሆነ፣ ከማን ጋር ነው የሚያነጻጽርሽ? በፊት የነበረችው እኮ ፍቅረኛዬ ብሎ የሚያነሳሽ ከሆነ፣ እንትናን አየሻት፣ እንትናን አስተዋልሻት፣ እንትና እኮ ምናምን አላግባብ ማለት ይሄ አንዳንዴ ልክ ነው። አንዳንድ ሴቶች ለማስተማር ሲባል ከሱ አትማሪም ወይ ከሱ ይሄ መልካም ጎናቸውን አንዳንድ ይሄ በሳል የሆኑ ሰዎች ለማነጻጸር ይሞክራሉ። አንዳንዶቹ ግን ይሄ የሆነ ደስ የማይል በቃ ይሄ የማይጠበቅ አይነት ንጽጽሮች አሉ። እሷን አታያትም፣ wow እሷ እኮ ማለት ምናምን ብሎ ሌላ ሴት እንትን የሚል ከሆነ አንቺን በአንቺነትሽ ማክበር አለበት። በአንቺነትሽ መቀበል አለበት። በአንቺነትሽ መውደድ አለበት። አንቺ ለሱ ብለሽ አላግባብ ሊኖርሽ የማይገቡ ማንነቶችን ልታመጪ አይገባም። እውነት ነው። በእርግጥ ሰው ለሚወደውና ለሚያፈቅረው ሰው የሆነ ሊያስተካክል የሚገባቸው ባህሪዎች ሊኖሩ ይችላል። ግን መጥፎ ባህሪዎች ከሆኑ ነው። ግን ጥሩ ባህሪዎችን ሊያስትት የሚችል፣ ይሄ ሊያስተው የሚችል አላስፈላጊ የሆነ ንጽጽር ውስጥ የሚከትሽ ከሆነ እህት አለም ብታቆም አይሻልም? ነገ ገና ሳያገባሽ እንደዚህ ማነጻጸር ከጀመረ ካገባሽ በኋላ ትቶሽ እንደማይሄድ እርግጠኛ የምትሆኝበት ምንም ዋስትና የለሽ።
ስለዚህ ቆም ብለሽ ማሰብ አለብሽ። መተውን ያለብሽ ይሄን ሰው። እኔ ወንድምነቴን ተናግሬያለሁ። ወደ ሶስተኛው እናልፋለን። ሶስተኛ ቆም ብለሽ አይተሽ ላጥ ማለት ያለብሽ ምን ሲሆን ነው? ዝም ብሎ ግጭት የሚያበዛ ከሆነ። በነገራችን ላይ ይሄ የብዙ ሴቶች ታሪክ ነው። የብዙ ሴቶች ፍቅረኛችሁ ወይ ደግሞ እጮኛችሁ በሆነው ባልሆነው ይጋጫችኋል። ከመሬት ተነስቶ የሆነ ውሃም ጠባለ ብሎ የሆነ ነገርም ሆነ ብሎ ዝም ብሎ የሚጋጭሽ፣ በስልክ ውስጥ በቃ እንደ አውርታችሁ ተጋጭቶ ስልኩን ዘግቶት በቃ ጥፍት የሚል፣ ደግሞ ከስንት ጊዜ በኋላ ተመልሶ የሚመጣ ለምን ይመስላችኋል? እውነቱን ልንገራችሁ፣ ግንኙነቱን አይፈልገውም። ለምን በሉ፣ ለምን ማለት ጥሩ። አንዳንዴ ወንዶች ከሆነች ሴት ጋር relationship ይጀምሩና ያቺ ሴት ጥሩ ትሆናለች፣ መልካም ሴት ትሆናለች። በቃ አንዳንዴ በደል ሁሉ እስከማይገኝባት፣ ጥፋት ሁሉ እስከማይገኝባት ድረስ አይነት ሴት ትሆናለች። ለምን? ትወደዋለች፣ ታፈቅረዋለች። ከዛ ያ ሰው ያፈቀረ ይመስለውና የወደደ ይመስለውና ከዛ ሴት ጋር አብሮ ይሆናል። ግን ከጊዜ በኋላ check ሲያደርገው አያፈቅራትም፣ አይወዳትም። So በአንድም በሌላ ምክንያት መለየት ይፈልጋል። ግን እንዴት አድርጎ ይለያት? ጥሩ ሴት ናት፣ submit የምታደርግለት ነች ምናምን። ከዛ ግን ምንድን ነው የሚያደርገው? በቃ ግጭት ይፈልጋል። ለምን? መጣያ ምክንያት፣ ልክ እናንተ እንደምታደርጉት ማለት ነው። ሴቶችም ትጠቀሙት የለን system፣ መለያየት ስትፈልጉ ግጭቶች አንዳንዴ ትጠቀማላችሁና ከአንደበትሽ ሁሉ የቃላት ንግግር ስህተት ሁሉ ሊሆን ይችላል። ሲያገኝ በቃ እንዴት እንዲህ ትናገረኛለሽ፣ እንዴት እንደዚህ ታወሪኛለሽ ብሎ በቃ ውሃ ቀጠነ ብሎ ብድግ ብሎ ከመሬት ተነስቶ በቃ አልፈልግም፣ አንቺ ማለት እኔ ምለውን ማትሰሚ፣ የምናገረውን ማትሰሚ ብሎ ለመለየት ይሞክራል። So የዚህ ሰዓት ማድረግ ያለብሽ ምንድን ነው? በቃ ካልፈለገ ለምን ጊዜሽን ታቃጥያለሽ? አንቺስ ከሚወድሽና ከሚፈልግሽ፣ ሊንከባከብሽ ከሚችል፣ ኃላፊነት መውሰድ ከሚችል ሰው ጋር ነው አንቺ አብረሽ መሆን ያለብሽ እንጂ ለምነሽ ተለማምጠሽ ምናምን እኔ የምታሰነብችው relationship ነገ ላይ ጉዳት ነው የምታተርፊበት። ዛሬ ይቅርታ relationship ላይ እንደዚህ ታማኝ ካልሆነ፣ እንደዚህ የሚገፋሽ ምናምን ከሆነ፣ እንዴ እኔ እኮ ነገርኳችሁ፣ እኛ ወንዶች የምናፈቅራትን ሴት አይደለም ውሃ ቀጠነ ብለን ልንጋጭ ይቅርና አጥፍታ እንኳን ምናልባት ስህተቱን ልናርም የምንሞክርበት መንገድ ራሱ ልዩነት አለው። በቃ እሷን በማይጎዳ መንገድ ተጠንቅቀን ምናምን ነው እና አይለያይም። ስታጠፊ ተጠንቅቆልሽ ለማስረዳት መሞከርና ጥፋትሽን አሳይቶ ወዲያው ይቅርታ አድርጎ ለመቀጠል መሞከርና ግጭት ጥፋቱን ደግሞ አይቶ ተነስቶ በቃ ካልጠፋው የሚል ወንድ ልዩነት አለው አይደል? ስለዚህ በቻልሽው አቅም ቆም ብለሽ አስበሽ መለየት ካለብሽ ብትለይ ብዬ አስባለሁ። ወደ አራተኛው እናልፋለን። በአራተኛ ደረጃ መተው ያለብሽ ወንድ፣ አንዴ ላስቸግራችሁ፣ ቪዲዮ like አድርጉት። ተመችቷችኋል? ወዳችሁታል? እና ለሌሎች እንዲደርስ ባካችሁ አንዴ like አድርጉት። ከእድሜያችሁ አይቀንስም፣ ከምናችሁም ከኪሳችሁም አይቀንስም። ደግሞ ከተመቻችሁ ቤቱ follow ማድረጋችሁን አትርሱ። ከዛ ባለፈ ለሌሎችም share ማድረጋችሁን አትርሱ። ምናልባት በኋላ ከረሳሁት እንትን እንዳለን እኔም በግል ማግኘትና ማማከር የምትፈልጉ ሰዎች ካላችሁ ከታች አስቀምጥላችኋለሁ ስልክ ቁጥሬን። በቴሌግራም፣ በዋትሳፕ እና በኢሞ ላይ እየመጣችሁ ልታወሩኝ ትችላላችሁ። እንዳትደውሉበት፣ ያው አይሰራም ስልኩ፣ ብትደውሉበት አይሰራም። Normal ግን ለነዛ ለ social media ይሰራል። ወደ አራተኛው ነጥብ ልመለስ። መተውና መሄድ ያለብሽ ወንድ ምን አይነት ወንድ ነው? ከቤተሰቦችሽ ወይ ደግሞ ከጓደኞችሽ ወይ ደግሞ ከ somebody ዎች ለይቶ እሱ ላይ ብቻ እንድትደገፍ የሚያደርግ ወንድ ምን ማለት ነው? ከመጥፎ ጓደኞችሽ አይደለም እያልኩ ያለሁት፣ ከማይሆኑ ሰዎችም እያልኩኝ አይደለም። ግን ይሄ ከማህበራዊ ህይወት እየነጠለ እሱ ላይ ብቻ እንድትደገፊ ሊያደርግ የሚሞክር ከሆነ፣ ከቤተሰቦችሽ የሚያገልሽ ከሆነ ይሄ red flag ነው፣ ቀይ መስመር። በኋላ ከእነኚህ ሰዎች ጋር ተቆራርጠሽ የሆነ ነገር happen ሊያደርግ ይችላል። በመሃል ዘመድ አልባ ሰው አልባ ነው የምትሆኚው። ስለዚህ እኔ በመሰረቱ ጤነኛ የትዳር አጋር ወይ ደግሞ ጤነኛ እጮኛ ወይ ፍቅረኛ እንደዚህ አይነት ነገር ያደርጋል ብዬ አላምንም። ምናልባት አላስፈላጊ ሰዎች ከሆኑ፣ even ቤተሰብ ውስጥ ራሱ ሆኖ አስፈላጊ የማይሆን ሰው፣ የሚረብሽ ሰው፣ የሚበጠብጥ ሰው ምናምን ህይወታችሁን የእናንተን ህይወት ሊበጠብጥ የሚችል ሰው ከሆነ ነው እንጂ ትዳራችሁን ሊበጠብጥ የማይችል ሰው ጋር ሊያለያይሽ በፍጹም አይገባም። ጤነኞች ከሆኑ መልካም ነው መሆን ያለበት። በመልካም ማህበራዊ ህይወት ያስፈልግሻል። ስለዚህ ይሄንንም የምትመለከች ከሆነ እንደ ወንድም አበረታታሽ ቆም ብለሽ ጠይቂ። ምን እየሆንክ ነው የኔ ወንድም፣ እጮኛዬ፣ ፍቅረኛዬ ምናምን እያላችሁ ምን አስበህ ነው? ለምንድን ነው የምታደርገው? ምን አረጉ እነሱ? ምን አጠፉ? እኔ እወድሃለሁ፣ አፈቅርሃለሁ፣ ግን ደግሞ ሰው ነኝ፣ ማህበራዊ ህይወት ፈልጋለሁ ምናምን ያስፈልገናል፣ ለአንተም ለእኔም። ግን ለምንድን ነው እንዲህ የምታደርገው? ምንድነው ውጤቱ ብለሽ መጠየቅ አለብሽ። በኋላ ነገሮች እንዳይከብዱ ለማለት ፈልጌ ነው። ወደ አምስተኛው ነጥብ አልፋለሁ። አምስተኛ ላይ መሸሽ ወይ ደግሞ መሄድ ያለብሽ በጣም ጊዜ ካልሰጠሽና በጣም busy ነኝ የሚልሽ ከሆነ፣ የኔ እናት፣ አንድ ወንድ ላፈቀራት ሴት ጊዜ አያጣም። እንደው ምናልባት ያልጠቀስኩት ካለ አግዙኝ እንጂ ወይ ውትድርና ግዳጅ ላይ ከሆነ፣ ወይ surgery እየሰራ ከሆነ፣ ወይ እያበረረ ካልሆነ በቀር ለሚያፈቅራት ሴት ጊዜ አያጣም። የትኛውም ወንድ መምጣት ባይችል ይደውላል፣ ባይደውል text ያደርጋል። Text ማድረግ እንኳን ባይችል የሆነ ነገር ያስቀምጥልሻል፣ ወይ ደግሞ አስቀድሞ text ማድረግ ሁሉ የማይችልበት ሁኔታ ላይ እንዳለ ይነግርሻል። ካላረገ ወይ ይሄ ሰው አደጋ ውስጥ ነው ያለው፣ ችግር ውስጥ ነው ያለው ማለት ነው። ወይ ደግሞ ምናልባት አላውቅም እንግዲህ ያው ኔትወርክ የሌለበት ከተማ ውስጥ ነው የምትኖሩት ወይስ እንዴት ነው? ብቻ ግን ይሄ ዋናው ሀሳብ ምንድን ነው? የሆነ ወንድ ላፈቀራት ሴት ጊዜ አያጣም። ስለዚህ busy ነኝ የሚያበዛብሽ ከሆነ፣ አይ አልቻልኩም ነበር፣ አልተመቸኝም ነበር፣ እንትን ሆኜ ነው፣ በዚህ ገብቶ በዚህ ወጥቶ፣ እኔ እናት ጊዜ ያለው የምትፈልግ አይሻል? ጊዜ ያለውን የሚሰጥሽን ሊንከባከብሽ የሚችል፣ ያው ትፈልጉ አትፈልጉም attention ጊዜ አትፈልጉም፣ መታቀፍ ምናምን አብሮ ጊዜ ማሳለፍ ያስፈልጋችኋል እኮ አይደል? ሻይ ቡና ማለት፣ walk ማድረግ፣ ጥሩ ጥሩ ትውስታዎችን ያስፈልጋል። ግን ለእነኝም ነገሮች ጊዜ የለኝም የሚልሽ ከሆነ፣ ያው በእርግጥ አንዳንዶቻችሁ ጊዜ የለኝም የምትባሉት ያው before marriage አንዳንድ ማላበረታታቸውን ነገሮች ካደረጋችሁ በኋላ አይ በቃ መባል ትጀምራለህ። ትላንትና ካላገኘሁሽ ሞቼ እገኛለሁ ስል የነበረው ከሆነ ጊዜ በኋላ በቃ ስልኩን ምናምን አለመደወል አለማንሳት ከጀመረ እንግዲህ ያው ተጠቅሞብሻል ማለት ነው። ፈጣሪ እርዳሽ ነው የምለው፣ ሌላ ምንም አይደለም። ከስህተትሽ ተምረሽ እንግዲህ ከዚህ በኋላ ላለው ራስሽን ማዘጋጀት ነው ማለት ነው። እንግዲህ በጣም ጊዜ የለኝም busy ነኝ የሚልሽ ከሆነ ይሄንንም ቆም ብለሽ check ማድረግ ያስፈልጋል ማለት ነው። ስድስተኛ ላይ እንነጋገር አይደል? ምንድን ነው ማቆም ያለብሽ ወይ ደግሞ መተው ያለብሽ፣ ካየሽበት ትተሽ መሄድ ያለብሽ ነጥብ፣ የሆኑ ችግሮች ሲፈጠሩ፣ የሆኑ ክፍተቶች በመካከል ሲፈጠሩ ችግሮቹን አንቺ ላይ ብቻ የሚያላክክ፣ በቃ አንቺ ነሽ ለዚህ ሁሉ ተጠያቂ፣ አንቺ እንዲህ ባታረጊ ኖሮ፣ አንቺ እንዲህ ባትሆኚ ነበር፣ አንቺ እንደዚህ ባይሆን ኖሮ እንደዚህ አይሆንም ነበር የሚል። በእርግጥ አንዳንድ ሴቶች ልክ ነው ጥፋታችሁ over በጣም ጎበዞች ናቸው። አንዳንዶቻችሁ ስታጠፉ በጣም ከሚባለው በላይ ፈጣሪ ረድቷችኋል። ስታጠፉ በጣም ነው የምታጠፉት። በቃ ይሄ አንዳንዴ ማስተዋል የሌለበት ጥፋት ነው ራሱ የምታጠፉት፣ ህይወትን ሊያበላሽ የሚችል፣ ጊዜን የሚያቃጥል ምናምን። እንደው እኔ በዚህ አጋጣሚ ሴቶች ይሄ ትልቅ የወንድምነት ምክር ነው የምነግራችሁ። እድሜ ልካችሁን የማትጸጸቱበትን ምክር ልንገራችሁ። እንደው እባካችሁ በቻላችሁት አቅም ነገ ላይ የሚጸጸታችሁን ህይወት ዛሬ ላይ አታድርጉት። ነገ ላይ የምትቆጩበትን እናንተ ብቻ ሳትሆኑ በእናንተ ዙሪያ ሊሆኑ የሚችሉ family፣ ጓደኛ፣ even በተለይ more የትዳር አጋር፣ እጮኛ፣ የትዳር አጋራችሁን ሊረብሸው የሚችለውን ያለፈ ህይወት አትስሩ። አዎ አውቃለሁ፣ ማንም ሰው ባለፈው ህይወቱ አይጠየቅም። ነገር ግን ይቀመጣል። አንድ በጣም የምወደው ሰው አለ በእኔ ህይወት ላይ፣ ማለት የምወደው ማከብረው ከማንም በላይ፣ እሱም አባቴ ነውና አንድ በጣም የሚወደው ዘፈን ነበረ፣ ይቀመጣል እንዳደራ የሚል የወንድሙ ጅራ፣ ታውቁት ከሆነ አላውቅምና፣ ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል ይላልና አደራችሁ እንዳትዘሩት፣ አንዳንድ አላስፈላጊ ነገሮችን እንዳትሰሩ። እሺ፣ ትጸጸቱበት፣ ይጎዳችኋል፣ በቃ ያቆስላችኋል፣ ትጸጸቱበታላችሁ። አንዳንዶቻችሁ ባለማስተዋል እንደው ምናልባት ትንሿ እህቴ እየሰማሽኝ ከሆነ እድሜ ልክሽን የምታተርፊበትን ነገር ልንገርሽ። ነገ ላይ የምትጸጸችበትን ውሳኔዎች ዛሬ ላይ እንዳታረጊ። ካላስፈላጊ ሰዎች ጋር እንዳትሆኝ፣ ህይወትሽን እንዲያድግ ከፍ እንዲል ምናምን ከማያደርጉ ሰዎች ጋር አብረሽ እንዳትሆኝ፣ ከፈጣሪሽ ጋር ባለሽ ግንኙነት ከፍ እንድትይ ከማያደርጉ ሰዎች ጋር በፍጹም እንዳትሆኝ። ባለሽበት ቤተ እምነት አላስፈላጊ ሱሶች ውስጥ እንድትገቢ የሚያደርጉ ሰዎች ካሉ ራቂ። Normal አይደለም። እሺ፣ normal አይደለም። መጠጣት፣ ማጨሱ፣ መቃሙ normal አይደለም። አላስፈላጊ over መውጣቶች ማደር normal አይደለም። የምር normal አይደለም። እንትንም አይደለም፣ ስልጣኔም አይደለም። እሺ፣ አንዳንድ ጊዜ እኔ አዝናለሁ በእንደዚህ አይነት ሴቶች ትሸወዳላችሁ። ብዙ ሴቶች ሸንኮራ እንዳትሆኝ፣ በኋላ ተመጠሽ ታኝከሽ እንዳትጣይ፣ okay፣ የማንም መጫወቻ እንዳትሆኝ። በእርግጥ አንዳንዶቻችሁ ትፈልጉታላችሁ እንደዚህ አይነት ሴቶች፣ በቃ እናንተ ተላልፋችሁ ተሰጥታችኋል እንደዚህ አይነት ነገር። ግን አንዳንዶቻችሁ የምትሰሙኝ ከሆነ እባካችሁ ያው ምንም ነገር 10,000 ኪሎ ሜትር የሚደረሰው ዛሬ በአንድ እርምጃ አይደለ፣ አንድ እርምጃ ተብሎ ትጀምር ነዋል። ሁሉም ነገር ቀስ በቀስ ነው፣ ሳታስቡት addicted የምትሆኑባቸውና እንደዚህ አላስፈላጊ ነገሮች ውስጥ እንዳትገቡ በቻላችሁ አቅም። ይሄ ትልቅ የወንድምነት ምክሬ ነውና በቃ በቻላችሁ አቅም አንድ ጥፋቶቻችሁን ቀንሱት፣ ይበቃችኋል። እስከ ዛሬ የሄዳችሁበት መንገድ የተጓዛችሁበት ይበቃል። ያጠፋችሁት ካለ አስተካክሉ፣ ያላጠፋችሁ ካሉ ደግሞ እረፉ። በቃ ተረጋጉ። ህይወት እንደምታስቧት አይደለች። በቃ ትንሽ ጊዜ እኮ ነው፣ ረጅም ዓመት አትኖሩም እዚህ ምድር ላይ 60፣ 70፣ 80። ለዚች ከንቱ ለሆነች ዓለም ብላችሁ እድሜ ልካችሁን ተጸጽታችሁባት እንዳትጨርሱ፣ ንድድ ብላችሁ እንዳትጨርሱ፣ shine እያረጋችሁ ውብ ሆናችሁ ነው መጨረስ ያለባችሁና ይሄ የወንድምነት ምክሬ ነው። ወደ ቀጣይ ሀሳብ እናልፋለን። ሰባተኛ፣ በፍጹም አብረሹ መሆን የሌለብሽ ወይ ደግሞ ይሄን ነገር ካስተዋልሽ መራቅ ያለብሽ ጥሩ መስራት ማሰብ የሚችል ነገር ግን ጥሩ አጋር መሆን የማይችል፣ የትዳር አጋር ጓደኛ ሊሆን ይችላል፣ እጮኛ ሊሆን ይችላል፣ መሆን የማይችል። አንዳንድ ሰዎች የተማሩ ናቸው፣ ያውቃሉ፣ ያገናዝባሉ ምናምን፣ ግን ደግሞ አጋር መሆን ላይ በጣም ይቀራቸዋል፣ በጣም ከሚባለው በላይ። ይሄ እንደዚህ አይነት ሰው እኔ ይቅርታ አድርጎልኝ ባትሆኚ ብዬ እመርጣለሁ። ይህ ስራ ታታሪ ይሁን፣ እኔ እኮ ታታሪ ይሁን አይደለም፣ ግን እንዴት አድርጎ treat ማድረግ እንዳለበት ሊያውቅ ይገባል። እንዴት አድርጎ treat ማድረግ እንዳለበት የማያውቅ ወይ ደግሞ በገንዘቡ የሚመካ፣ ባለው እውቀት የሚመካ፣ ባለው ነገር ላይ ብቻ በቃ ጠንካራ ነኝ ወንድ ነኝ ብሎ የሚያስብ ግን ደግሞ እንዴት አድርጎ treat ማድረግ እንዳለበት የማያውቅ፣ ጊዜ የማይሰጥሽ፣ ክብር የማይሰጥሽ ወንድ ለኔ ትክክል ነው ብዬ አላስብም። ስለዚህ በቻልሽው አቅም እንደዚህ አይነትም ወንድ ከሆነ መግታት ነው ያለብሽ። So ጊዜሽ እንዳታቃጥይ። በስምንተኛ ደረጃ መሸሽ ወይ ደግሞ መራቅ ያለብሽ ምን አይነት ወንድ ነው? በመጀመሪያ ትውውቅ ጊዜ በጣም ክንፍ ብርር የሚልሽ ወንድ፣ ምን ልሁንልሽ፣ ምን ላርግልሽ፣ ልነጠፍልሽ ሁሉ የሚል። እኔ እንደዚህ አይነት ወንዶች አላምናቸውም አንዳንዴ። ምክንያቱም እውነተኛ ፍቅር እኮ መጀመሪያ ላይ ይፈራል። ያፈቀረውን አካል ይፈራዋል። ፈርታችሁ አታውቅም? የሆነ ሰው ወዳችሁ ለማናገር ራሱ ፈርታችሁ አታውቁም? ሰግታችሁ አታውቁም? ምን ብዬ ላወራው፣ ምን ብዬ ላናግረው አማክራችሁ አታውቁም? ይሄ ግን ገና በመጀመሪያው የኔ ምን የኔ ኮከብ የኔ ጨረቃው ላይ ቀሮ ምንም የኔ ማርስ ሁሉ በቃ የኔ አበባ የኔ ቸኩ ምንም የማይልሽ ነገር የለም። እንደዚህ አይነት ወንድ red flag ነው። በቻልሽው አቅም ረጋ በይ። ምንድን ነው፣ ማን ነው፣ ለምን እንደዚህ የሚለው መጠየቅ አለብሽ። በመጀመሪያ የአይን ግንኙነት፣ በመጀመሪያ ትውውቅ እንደዚህ ሊያከንፍሽ የሚፈልግ አይነት ወንድ ከሆነ የሆነ ችግር አለበት ማለት ነው። ስለዚህ ይሄም red flag ስለሆነ ቆም ብለሽ መጠየቅሽን አትርሺ። በዘጠነኛ ደረጃ አሁን ምነግርሽን ካየሽበት በፍጹም በቃ መቀጠል የለብሽም፣ መተው ነው ያለብሽ። በትንሹም በትልቁም የሚቀና፣ ይሄ ትንሽ ፈገግ ያሰኛል፣ ግን በቃ እንዴት ብዬ ልንገራችሁ፣ በትንሹም በትልቁም የሚቀናውን ነገ ሲጥ ነው የሚያደርግሽ። አደራችሁ። ማለት እንዴ ስራም ሊሆን ይችላል እኮ፣ ምናልባት normal ማህበራዊ ሊኖረው ይችላል። ይሄን ስላችሁ ደግሞ ዝም ብላችሁ ካገኛችሁት ወንድ ጋር እንደፈለጋችሁ ሳቁ ወይ ደግሞ እንትን በሉ እያልኩኝ አይደለም። በቃ አንዳንዴ አያስፈልግም። ነገር ግን ጉዳይ ሊኖራችሁ ይችላል ምናምን እና ድንገት ቆመሽ እንኳን የሆነ እርዳታ ፈልገሽም እያወራሽ ምንድን ነው፣ ማን ነው፣ ለምን ምናምን። እውነት ነው። በእርግጥ የሚቀና ወንድ የሚያፈቅር ነው። ግን ደግሞ over የሆነ ቅናት ደግሞ አያስፈልግም።
ስለዚህ እንደዚህ አይነት ወንድ ከሆነ መራቅ ነው ያለብሽ። በመጨረሻ በ10ኛ ደረጃ በቃ በፍጹም በፍጹም በቃ ምንም ነገር ቢፈጠር አብረሽ መሆን የለብሽ ግልጽ የሆነ የህይወት ግብ የሌለው ወንድ ከሆነ፣ ማለት መቼ ማግባት እንደሚፈልግ፣ ምን መስራት እንደሚፈልግ፣ በምን ያህል ጊዜ ውስጥ ምን ማሳካት እንደሚፈልግ፣ እንዴት አድርጎ ምን አይነት ትዳር መመስረት እንደሚፈልግ እንደዚህ ግልጽ የሆነ ዓላማ የሌለው ወንድ ከሆነ፣ ምን ማለት መሰለሽ ባጭሩ ግልጽ የሆነ የህይወት ዓላማ የሌለው ወንድ ማለት መሪ የሌለው መኪና ወይ ደግሞ ይሄ መሪ ካፕቴን ወይ መሪ የሌለው መርከብ ማለት ነው። እንግዲህ አስቡት፣ መሪ የሌለው መኪና ስትነዱ እንዴት ነው የሚሆነው? ግጭት፣ ዝም ብሎ በቃ የሚሄድ ማለት ነው። እና እንደዚህ አይነትም ወንድ ከሆነ ጊዜሽን ስለሚያቃጥለው በጊዜ ሳይረፍድ መሮጥ ነው ያለብሽ ማለት ነው። እኔ ወዳችኋለሁ፣ እናንተስ ትወዱኛላችሁ? ይሄ የወንድምነት ምክሬ ነው። በሌላ ተመሳሳይ ቪዲዮ እስከምንገናኝ ሀሳባችሁን comment ላይ አስፍሩልኝ። ወዳችኋለሁ። መልካም ቀን።